አርዕስተ ዜና። የትምህርትና ስልጠና ባለስልጣን በዳግም ምዝገባ ከተመዘገቡ 290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን ማሟላታቸውን አስታውቋል። በአዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት መመዝገባቸውም ተገልጿል። ትሰሙታላችሁ። የአማራ ክልል ትምህርት ቢሮ የግዕዝ ቋንቋ ትምህርት በሁሉም ትምህርት ቤቶች ለመስጠት ቅድመ ዝግጅት እንዲደረግ አዘዘ። በመጪው የ2018 ትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥም ተገልጿል። በዝርዝር ይዘነዋል። በአዲስ አበባ ከተማ አስተዳደር የቱሪዝም ዘርፍ ላይ በተደረገ የኦዲት ግኝት ብዙ ቁጥር ያላቸው ሆቴሎች የግዴታ የእሳት አደጋ መከላከል ደንቦችን ሳያሟሉ የኮከብ ደረጃ እንደተሰጣቸው ተገለጸ። ደረጃው ከተሰጣቸው ሆቴሎች መካከል ከግማሽ በላይ የሚሆኑት የእሳት አደጋ መከላከያ መስፈርቶችን እንዳላሟሉ ተገልጿል። የምንነግራችሁ ጉዳያችን ነው። እስራኤል በጋዛ ናስር ሆስፒታል በፈጸመችው ጥቃት በትንሹ 20 ሰዎች መገደላቸው ተገለጸ። በጥቃቱ ከሞቱት ሰዎች መካከል አምስት ጋዜጠኞች እንደሚገኙበት የተነገረ ሲሆን ጋዜጠኞቹ የአሶሺየትድ ፕሬስ፣ ሮይተርስ እንዲሁም አልጄዚራ እና ሌሎች የመገናኛ ብዙሃን አባላት እንደሆኑም ተመላክቷል። ትሰሙታላችሁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንዳሉት የሩሲያ ፕሬዝዳንት ፑቲን የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪን ስለማይወዷቸው የሁለቱ ሀገራት መሪዎች ጉባኤ ሊካሄድ የሚችልበት እድል ሳይኖር አይቀርም ሲሉ ተናግረዋል። የምናጋራችሁ መረጃችን ነው። ሰላም ጤና ይስጥልኝ ሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ ዜናዎች ወደ እናንተ መድረስ ጀምረዋል። ከዜናዎቹ ጋር አብሬያችሁ የምቆየው ምህረት ደግፍ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሶስት የትምህርት ተቋማት ብቻ ፈቃድ ማግኘታቸው ተገለጸ። የትምህርትና ስልጠና ባለስልጣን በዳግም ምዝገባ ከተመዘገቡ 290 የግል የከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን ማሟላታቸውን አስታውቋል። የግል የከፍተኛ ትምህርት ተቋማትን ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት መመዝገባቸውም ተገልጿል። ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በባለስልጣኑ የተቋማት ፈቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ ያሳሰቡ ሲሆን ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ እድል መሰጠቱንም ጠቁመዋል። በዚህም ሶስት ተቋማት በሶስት ካምፓስ በ17 የትምህርት መስክ ዝቅተኛውን መስፈርት አሟልተው ፈቃዳቸው መጽናቱን መሪ ስራ አስፈጻሚው አስረድተዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት ሲሆኑ በ37 ካምፓስ በ146 የትምህርት መስክ የተጓደሉትን እንዲያሟሉ መደረጉንም አመልክተዋል። በሌላ በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውን ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን መሪ ስራ አስፈጻሚዋ ስለመግለጻቸው ፋና ዘግቧል። በአዲስ አበባ 71 ሆቴሎች የእሳት አደጋ መከላከያ ደንብ ሳያሟሉ ደረጃ ተሰጣቸው። በአዲስ አበባ ከተማ አስተዳደር የቱሪዝም ዘርፍ ላይ በተደረገ የኦዲት ግኝት ብዙ ቁጥር ያላቸው ሆቴሎች የግዴታ እሳት አደጋ መከላከያ ደንቦችን ሳያሟሉ የኮከብነት ደረጃ እንደተሰጣቸው ተገልጿል። በአዲስ አበባ ከተማ ደረጃ ከተሰጣቸው ሆቴሎች መካከል ከግማሽ በላይ የሚሆኑት የእሳትና አደጋ መከላከያ መስፈርቶችን እንዳላሟሉም ተገልጿል። በ2017 ዓመተ ምህረት የተካሄደው የኦዲት ግኝት እንደሚያሳየው በደረጃ ምደባ ከተካተቱት 113 ሆቴሎች ውስጥ 71 ያህሉ ከነጭራሹም የእሳት አደጋ መከላከያ ምስክር ወረቀት የላቸውም ተብሏል። በተጨማሪም ከዚህ ውስጥ 10 የሚሆኑት ሆቴሎች ዓመታዊ የእሳት አደጋ መከላከያ የምስክር ወረቀት እድሳት ያላደረጉ እንደሆኑም ተመላክቷል። በፌዴራል ዋና ኦዲት ሪፖርት መሰረት በምዘና መመሪያው ውስጥ አስገዳጅ ተብለው የተቀመጡት የእሳት አደጋ መከላከያ መስፈርቶች ሳይሟሉ ደረጃ የመስጠት አሰራር እንዳለም ተጠቁሟል። ይህም ከሆቴሎች የደረጃ ምደባ መመሪያ ጋር የሚቃረን ሲሆን ኦዲቱ ይህ አሰራር መቆም እንዳለበት አሳስቧል። የቱሪዝም ሚኒስቴር አዲስ የተቋቋሙ ሆቴሎች ስራ በጀመሩ በአንድ ዓመት ውስጥ መመዘንና ደረጃ ሊሰጣቸው ቢገባም ይህ ተግባር አለመከናወኑ በሪፖርቱ ተጠቁሟል። የደረጃ ምደባ ከተከናወነ በኋላ ውጤቱ ለሕዝብ ይፋ አለመደረጉንና አንዳንድ ጊዜም እስከ 2 ዓመት የሚዘገይ መሆኑ ተገልጿል ሲል ካፒታል ጋዜጣ አስነብቧል። በአማራ ክልል የግዕዝ ትምህርት ቋንቋ መሰጠት ሊጀመር ነው። የአማራ ክልል ትምህርት ቢሮ የግዕዝ ቋንቋ ትምህርት በሁሉም ትምህርት ቤቶች ለመስጠት ቅድመ ዝግጅት እንዲደረግ አዘዘ።
ቢሮው ይህንን ትዕዛዝ ያስተላለፈው ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ነው። ሀገሬ ቴሌቪዥን በተመለከተው ደብዳቤ በመጪው የ2018 የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥም ያስረዳል። በ2017 ዓመተ ምህረት የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረ ሲሆን፣ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱም ተመላክቷል። በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ አለመቻሉም የተነገረ ሲሆን፣ ከ2015 ዓመተ ምህረት ጀምሮ ቋንቋው በሙከራ ደረጃ ሲሰጥ መቆየቱም ተያይዞ ተነስቷል። የፌዴራል ሕግና ፍትህ ኢንስቲትዩት 75 ጥናታዊ ጽሑፎችን መስራቱን ገለጸ። ኢንስቲትዩቱ ከተቋቋመባቸው ዋነኛ ዓላማዎች መካከል በሕግና ፍትህ ርዕሰ ጉዳዮች ላይ ወቅታዊና ችግር ፈቺ የሆኑ የጥናትና ምርምር ስራዎችን በማካሄድ በጥናት ግኝቶች መሰረት ለፖሊሲና ሕግ አውጪዎች ምክረ ሀሳብ ማቅረብ ነው። የኢንስቲትዩቱ ዋና ዳይሬክተር አምባሳደር ደግፌ ቡላ እንደተናገሩት፣ የመንግስትና ሃይማኖት ግንኙነት በኢትዮጵያ ትላንት፣ ዛሬና ነገ በሚል ርዕስ የጥናት ስራም በኢንስቲትዩቱ የጥናትና ምርምር ዘርፍ ከተከናወኑ ጎላ ያሉ ጥናቶች መካከል አንዱ ነው ብለዋል። የኢንስቲትዩቱን የጥናት ስራዎችና ምክረ ሀሳቦች መነሻ በማድረግ የተለያዩ የፖሊሲ ውሳኔዎች እንዲሁም ሕጎች በሚመለከታቸው አካላት እንዲወጡ ሆኗል ያሉት ዳይሬክተሩ፣ በሀገራችን ታሪክ የመጀመሪያ የሆነው አውደ ጥበባዊ አማርኛ እንግሊዘኛ የሕግ መዝገበ ቃላት ስራ ተከናውኖ ታትሞ መሰራጨቱንም አክለዋል። በተጨማሪም የመጀመሪያው የተለያዩ የፌዴራል መንግስቱን ሕጎች ለማሻሻል እንዲሁም አዳዲስ ሕጎችን ለማውጣት የሚያግዙ የጥናት ስራዎች ሲሆኑ፣ በእነዚህም ጥናቶች መነሻነት የተለያዩ ሕጎች እንዲሻሻሉ አሊያም አዲስ ሕጎች እንዲወጡ ተደርገዋል ብለዋል። በ2017 ዓመተ ምህረት የኢንስቲትዩቱ የጥናትና ምርምር ዘርፍ በራሱ የውስጥ አቅም እንዲሁም ከዩኒቨርሲቲዎች፣ የሕግ ትምህርት ቤቶችና ሌሎች ተቋማት ውስጥ ከሚገኙ ምሁራንና ባለሙያዎች ጋር በመተባበር አምስት የጥናትና ምርምር ስራዎችን በማከናወን ለዛሬው አውደ ጥናት በኢትዮጵያ የአፍሪካ የሀገር ውስጥ ተፈናቃዮች ጥበቃና ድጋፍ የሕግ ማዕቀፍ በሚል ርዕስ የተሰራውን ጥናት አቅርቧል። ቦትስዋና የማህበረሰብ ጤና ቀውስ የሚያስከትል ችግር ገጠማት። ቦትስዋና ከፍተኛ የማህበረሰብ ጤና ቀውስ የሚያስከትል ችግር እንደገጠማት አውጃለች። በሀገሪቱ የሚገኙ የጤና ተቋማት የመድኃኒትና የጤና ዘርፍ ግብዓቶች እጥረት እንዳጋጠማቸው የሀገሪቱ ፕሬዝዳንት ዱማ ቦኮ ተናግረዋል። ይህንን መሰል እጥረት በሀገሪቱ ያጋጠመው የኢኮኖሚ መሰረት እንደሆነ የሚነገረው የዳይመንድ ዓለም አቀፍ ገበያ መቀዛቀዙን ተከትሎ ነው ተብሏል። ከዚያ ባሻገር የአሜሪካ የተራድኦ ድርጅት የሚያደርጋቸው እርዳታዎች ማቋረጡን የሀገሪቱ የጤና ዘርፍ ላይ ተጨማሪ ተጽዕኖ ስለማሳደሩም ተጠቁሟል። በዚህ ሳቢያ የኤችአይቪና የካንሰር እንዲሁም ሌሎች አሳሳቢ የሚባሉ ህመሞች ያሉባቸው ዜጎች ሕይወታቸው አደጋ ላይ መውደቁ ሲነገር፣ ቀጠሮ የተያዘላቸው የቀዶ ጥገና ሕክምናዎችም መስተጓጎላቸው ተነግሯል። ይህንን ችግር ለመቅረፍ 13.8 ሚሊዮን ፓውንድ ተጨማሪ በጀት ማጽደቋ የተገለጸ ሲሆን፣ በቀጣይ ቀናት በገጠር አካባቢዎች የሚገኙ የጤና ተቋማትና ተደራሽ ለመሆን የሀገሪቱ መከላከያ ኃይል ቁሳቁሶችን የማጓጓዝ ስራ እንደሚሰራ መገለጹን ሮይተርስ ዘግቧል። ቦትስዋና በተያዘው ወር መጀመሪያ ላይ በሀገሪቱ የመድኃኒትና የጤና ዘርፍ ቁሳቁሶች እጥረት እንደገጠማት መግለጿ ይታወሳል። የመሪዎቹ ውይይት ላይደረግ ይችላል ሲሉ ፕሬዝዳንት ትራምፕ ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የፊት ለፊት ንግግር ላያደርጉ እንደሚችሉ ዶናልድ ትራምፕ ተናገሩ። ሁለቱ መሪዎች የፊት ለፊት ንግግር ሊያደርጉ የማይችሉት ቭላዲሚር ፑቲን የዩክሬኑን ፕሬዝዳንት የማይወዳቸው በመሆኑ ነው ሲሉ ትራምፕ ገልጸዋል። ትላንት ምሽት የነጩ ቤተ መንግስት ልዩ ተወካይ የሆኑት ኬት ኬሎግ በዩክሬን ምድር ተገኝተው ከዘለንስኪ ጋር ተወያይተዋል። በውይይቱም የድብብቆሽ ጨዋታው ቀርቶ የሩሲያ ፕሬዝዳንት ፊት ለፊት አግኝተው ስለ ጦርነቱ ማብቂያ መንገድ መነጋገር እንደሚፈልጉና ሂደቱን በአፋጣኝ እንዲሆን ዘለንስኪ በድጋሚ ጠይቀዋል። ዘለንስኪ እንዳሉት ከፕሬዝዳንት ፑቲን ጋር ለመወያየት የመሪዎችን ፕሮቶኮል በጠበቀ መልኩ ለማድረግ ዝግጅታችንን ጨርሰናል ሲሉ አብራርተዋል። በሩሲያ በኩል የሚታዩ ዝግታዎች እንዲቀሩና ጦርነቱ በአፋጣኝ እንዲፈታ አሜሪካ የሸምጋይነት ሚናዋን አጠንክራ ፑቲንን ወደ ውይይት እንድታመጣ ዘለንስኪ ጥሪ አቅርበዋል። የቤተ መንግስቱ ልዩ መልእክተኛ እንዳሉት የአሜሪካ ዲፕሎማቶች ወደ 4 ዓመት እየተጠጋ ያለውን ጦርነት ለማስቆም የቻሉትን ሁሉ ለማድረግ ጥረት እያደረጉ እንዳሉም መናገራቸውን የዩክሬኑ የዜና ኤጀንሲ ዘግበዋል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት አርብ እንዳሉት ከሆነ የሁለቱ ሀገራት መሪዎች በቀጣዮቹ 2 ሳምንታት ፊት ለፊት የሚገናኙበት መድረክ ለማዘጋጀት እንደሚሰራ መናገራቸው ይታወሳል። እስራኤል በጋዛ በፈጸመችው ጥቃት 20 ሰዎች ተገደሉ። እስራኤል በጋዛ ናስር ሆስፒታል በፈጸመችው ጥቃት በትንሹ 20 ሰዎች መገደላቸው ተገልጿል። በጥቃቱ ከሞቱት ሰዎች መካከል አምስት ጋዜጠኞች እንደሚገኙበት የተነገረ ሲሆን፣ ጋዜጠኞቹ የአሶሺየትድ ፕሬስ፣ ሮይተርስ እንዲሁም አልጀዚራና ሌሎች የመገናኛ ብዙሃን አባላት እንደሆኑም ተመላክቷል። የፍልስጤም የጤና ሚኒስቴር አንድ የሮይተርስ የካሜራ ባለሙያ እስራኤል በፈጸመችው ጥቃት በካን ዩኒስ አካባቢ በስራ ላይ እንዳለ መገደሉን ገልጿል። እስራኤል በሆስፒታሉ አቅራቢያ ሁለት ተከታታይ ጥቃቶችን መፈጸሟንም ሮይተርስ የዓይን እማኞችን ጠቅሶ ዘግቧል። የእስራኤል መከላከያ ሰራዊት በናስር ሆስፒታል ጥቃት መፈጸሙን ስለማረጋገጡም ተዘግቧል። ጥቃቱን ተከትሎ የእስራኤል መከላከያ ሰራዊት በጋዛ የሚያደርሰውን ጥቃት ሐማስ ላይ ያነጣጠረ እንደሆነ የገለጸ ሲሆን፣ ከሐማስ ጋር ግንኙነት የሌለውን ሰው መግደሉ ያሳዝናል ሲል ገልጿል። የፍልስጤም ፕሬዝዳንት የተባበሩት መንግስታት ድርጅት ለጋዜጠኞች ከለላ እንዲሰጥ የጠየቁ ሲሆን፣ እስራኤልም ተጠያቂ መሆን አለባት ሲሉ መግለጻቸውን ሮይተርስ በዘገባው አስፍሯል። ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። ከቀሪ ሀገሬ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።